አሁን አስከሬን
ምን ለምሳሌ የእውነት አስክሬን ነው።
የጓደኛ እኮ ነው። የሬሳ ሳጥን ፈላጊዎች በሙሉ አቶ ማረቆና ጓደኞቻቸው የከፈቱትን የሬሳ ሳጥን ለማስተዋወቅ ነው የመጣ። እያኘክ ነው። ኧረ እባክህ ገብተህ የምን መርዶ አመጣ? ስለዚህ ነው የሚያስረዳ።
ታሽጓል፣ ታሽጓል። ታሽጓል፣ ታሽጓል። አሳሸከው። ጭራሽ ታሽጓል ብሎ ለጠፉለት። አይ ማረቆ ደግሞ ምን አድርጎ ይሆን? ስራችንን አበላሸው።
አንተ ገብሴ።
አቤት።
ወፍጮ ቤቱ ለምንድን ነው የታሸገው?
እኔ ምን አውቃለሁ? አልነገሩኝም።
ቆይ ታዲያ አንተ ምን እያደረክ ነው?
የተጻፈውን እያነበብኩ ነው። ሌላ ምን አደርጋለሁ?
አቶ ማረቆ የለም?
ማረቆማ ቤቱ ተዘብዝፎልሃል። ቅድም ደውሎ አቶ አቡሽንም ካገኘው ተያይዛችሁኑና አዲስ ስራ እናንተንም ሀገርንም የሚያለማ ስራ አስቤያለሁና እሱን እንሰራለን ይዘሁና ብሎኛል። እንደውም ጠዋት ላይ ደውሎ።
እውነትህን ነው?
አዎ።
አያልቅበት።
አዎ፣ እሱ ከማረቆ አያልቅበት።
በልና እንሂድ።
ታሽጓል።
እንሂድ እንሂድ።
አፉን ባሸጉልን።
ማን ነው? ልሰብረው ነው እንዴ? ቀስ
እኛ ነን ጋሽ ማረቆ፣ እኛ ነን፣ እኛ ነን።
ክፍት ነው። መጣችሁ ልጆቼ፣ ኑ ግቡ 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 ግቡ። አይ ጀግኖች፣ ሂዱ ወንበር አምጡ። እዛ ሂዱ ወንበር አምጡ። ሁለት ይዛችሁ ነን ኑ እዚህ። እንዲህ ቀላል ሰው መስያለሁ። እኔ ማረቆ plan A ሲበላሽ plan B ይላል ፈረንጅ። ይህን ታውቃለህ?
እዛ ታሽጎ እኮ እኔም ተቃጥዬ ነው የመጣሁት። አይተነው አብረን።
ይታሸጋ ይታሸግ። እሱ ሲታሸግ እኔ ሌላ አቅዳለሁ። እኔ የምገለባበት ሰው እኮ ነኝ። ቀላል ሰው መስያለሁ እንዴ?
አልገባኝም። መገለባበጥ ስፖርት ጀመሩ እንዴ?
ሂድ ስፖርት ይላል። ኑሮ ይገለባበጣል። እሺ ህይወት ይገለባበጣል፣ ስራ ይገለባበጣል። ድንገት የሚመጣ ጉዳይ ላይ ሲሆን መገለባበጥ ወሰን ደግሞ ወፍጮ ቤቴ ታሽጎ አይቀርም፣ ይከፈታል።
ጋሽ ማረቆ ለምንድን ነው ግን የታሸገው?
ግብር ተጭበርብሬ አጭበረበሩ። የኔ ዋና ጉዳይ እኔ የፈለኳችሁ አሁን በጣም የፈለኳችሁ አዲስ የስራ አይነት ልፈጥር
ለእኛ?
ታዲያ ለማን? ለእናንተ ለወንድሞቼ እንጂ ለእናንተ ለጓደኞቻችን።
እሺ ታዲያ ስራው ምንድን ነው?
ስራው ጥሩ ስራ ነው። ቆንጅዬ ስራ ነው። በደንብ አዳምጡ።
እሺ።
አንተም አዳምጡ።
እያዳመጥኩ።
ስራው ማረቆና ጓደኞቹ የቀብር አስፈጻሚ ኃላፊነቱ የተወሰነ የግል ኩባንያ ኢንቨስትመንት ማለት ነው። አልገባህም? ቀብር ግን ይገባሃል አይደል?
ያው እሱማ እዛ እንትን ስንለው የተቆፈረው ሲገባማ ይገባኛል።
እሱ ነው። ሞተ ስለማታውቅ አታውቀውም። ቀብር ማስፈጸም ማለት መገነዝ፣ ሳጥን ውስጥ መክተት፣ ማጀብ፣ በክብር ወስዶ አፈር ውስጥ መክተት ማለት ነው።
ቆይ እሺ ማን ነው የሚገነዘው?
አንተ የሞተው ሰውዬ ነዋ። እንዴ ትገንዛላችሁ፣ ሳጥን ውስጥ ትከታላችሁ፣ አስክሬን ትሸኛላችሁ፣ አበባ ታቀርባላችሁ። አበባውን ካቀረባችሁ በኋላ በክብር አስክሬኑ ግብዓተ መሬት ይፈጸማል። ይሄው ነው። ሌላ ምን ስራ አለው? ቀላል እኮ ነው።
አስክሬን ቆሞም ሞቶም እኔ አይመቸኝም፣ ይቅርብኝ። ግድ
እውነት ደስ ይላል፣ ደስ ይላል። አንተ ማትሞት ቢሆን ኖሮ ጥሩ ነበር፣ ሀሳቡን እቀበለው ነበር። ግን ይኸውልህ አስክሬን ቆሞም ሞቶም ምንም አያስደነግጥም። የኔ በጎች።
እኔ አይደለሁም፣ እሱን ጠይቁት።
ያው ናችሁ እኮ በጎች።
አይ ግድ የለም እሱን ጠይቁት።
እስከ መቼ ድረስ ነው እናንተ በግ ሆናችሁ የምትቀጥሉት? ንገሩኝ እስኪ። አሁን በዋናነት የጠራኋችሁ ድርጅቴ ሲዘጋ ጦማችሁን እንዳታድሩ ቤተሰባችሁ እንዳይበተን ሌላ ድርጅት ከፍቼ ስራ እንድትሰሩ እናንተን ለማገልገል ስል ነው የጠራኋችሁ። አሁን ስልጠና ከመግባታችን በፊት የምጠይቃችሁ ትመልሳላችሁ። ምክንያቱም በጥንቃቄ የሚሰራ ስራ ነው። አንድ አስከሬን የተከበረ አስከሬን የሚያደርገው ምኑ? ሀ አቀባበሩ፣ ለ አገናነዙ፣ ሐመሩ አሸኛኘቱ፣ መ ግብዓተ መሬቱ።
እንትን አተኛኘቱ ቀጥ ብሎ ስለሚተኛ ያው ሁሉን ነገር ረስቶ ነው።
አይደለም፣ አይደለም አሟሟቱ
ግድ የለም።
አገናነዙና አሸኛኘቱ ነው። እንዴት ነው የማይገባችሁ? ስልጠናውን ታካሄዳላችሁ። ከዛ በኋላ ነገ ስራ ይጀመራል። አሁን እኮ ንግግር አያስፈልግም። በሉ ተነሱ፣ ወደ ስራ በሉ፣ ወደ ስልጠና። ያው በጎቼ በጎቼ አዳምጡኝ።
ወይ
ለምሳሌ ይሄ አሁን ተኝቶ የምታዩት አስከሬን
ጋሽ ማርቆ ምን ለምሳሌ የእውነት አስክሬን ነው እንጂ
የጓደኛ እኮ ነው፣ ማሽሌ እኮ ነው።
ታዲያ ይሄ አስክሬን
እና ለመለማመጃ ነው። አስከሬን ነው እንዴ ታዲያ? ቆሎ እየበላ የሚቀበር አስከሬን አይተህ ታውቃለህ እንዴ?
እሱ ሞቶም ቆሞም ያው ፊቷ
ማሽሌ ብላ፣ አይዞህ፣ ዝም በል ዝም በል ልጄ፣ እኔ ጌታ ምሳሌ ነህ።
ያላምጥ ነው የምንለው።
እሺ አይዞህ፣ አልሞትክም።
ያው የምሳሌ ሬሳ
አይዞህ ብላ። አሁን ይሄ ደግሞ ግብአቱ ነው። የአስከሬኑ ግብአት ይሄ ነው። ይሄ መጠቅጠቂያ ነው። ይሄ ደግሞ መጨፍነጊያ ነው። መጠፍነጊያ በዚህ በተጠቀጥቃለህ፣ በዚህ ትጠፈንጋለህ። አዎ። ይህን ስትጠቀጥቅ ተግሩ ነው የምትጀምረው። አሁን ስራውን ለመጀመር ምንድን ነው የምናደርገው? ጫማውን ምን ሆናችሁ?
ምን ነው ጋሽ ማርቆ?
ምን ነው ምን ነው
ምን አደረግነውት?
ምን ነው
እንዴ እንዴ
ምን አደረግነውት?
እንዴት?
በደልነውት?
እንዴት?
ለምን በመሳሪያ አይገልኑም? ለምን በፈንጂ
ጫማውን እናወልቃለን እኮ ነው ያልኳችሁ።
አይሆንም እንዴ አይሆንም።
ባለፈው አብረን ከእሱ ጋር ሆነን online chat ስናደርግ አይደል እንዴ አብረውን chat ያደርጉ የነበሩ ሰዎች በዛው እንደወጡ የቀሩት።
ታዲያስ chat ላይ እንግዲህ chat ላይ አውልቆ ነው በዛው የቀሩት። Chat ላይ ኦንላይን ላይ ሰው ስንት ሰው ጨርሷል ማለት እንዴ። ሌላስ ባለፈው አልነገርኩም? ታክሲ ውስጥ ቆረቆር
እንዳትነካተ አትንካ። እሺ እሺ
ሲዘግ ሊያወልቀው ጨርሰን ነው እንዴ?
እንዴ
አልሞታልን ምን ነው
ተው ተው አንተ ቆይ፣ ስራ ላይ ናቸው፣ ስራ ላይ ናቸው።
ሊያወልቅ ነው እንዴ? ኦ፣ አጥንታችንን ሊያመነምነው ነው እንዴ?
እሺ
አንዴ ውሎ እዛ ታክሲ ውስጥ እንዲቆረቆረኝ ብሎ ጫማውን አውለቅ ተው እያልኩት ሙሉ ታክሲ። ከዛ ውልቅ ሲያደርገው ታክሲ ውስጥ ያለው ህዝብ አንድ ያስነጠሰ ሳየው የት እንደገቡ አላውቅም። ይኸው በየጣቢያው በየቴሌቪዥኑ ጣቢያ አፋልጉኝ ላይ ናቸው ቤተሰቦች። እድሜ ለሰው
እና አይወልቅም።
አይወልቁም።
ታዲያ እንዴት ምሳሌው ተግባራዊ ሊሆን ይችላል?
ቢቀር ይሻላል።
አይ አይ ማሽሌ፣ አይ ማሽሌ፣ አይ ማሽሌ፣ ምሳሌ ያደርገዋለሁ ያልኩት እግር ለካ ቀባሪ አጥቶ ሞቷል ማለት ነው። እዚሁ
የድሩ እንትን ድክመት ነው። እንዲህ የሚረግጠው መሬቱ የረገጠው መሬት ይሸታል። የረገጠው እንደውም አንዴ ምን አለኝ፣ ረግጬ ነው እንዴ የሸተተህ አለኝ። ነቅነቅ ባረገው እንዴት ልትሆን ነው አላለኝም።
ኧረ ያነቃንቀ እንዳታነቃንቅ እንዳታነቃንቅ።
የእናቱ ምድር ደካሞች ናቸው፣ አይረቡም። የሸተታቸው
ሌላ ዘዴ ያለው ንውጡ።
ሌላ አስክሬን
አዎ በሌላ አስረዳችኋለሁ። ኑ።
የምናውቀው አስክሬን አይሻልም ግን
እንግዲያው ጥሩ ነው ይውለቃ። ታዲያ ምንድን ነው የምትለው?
ሌላ አስክሬን
አይ አንተ እንደዚህ ከባድ ነው እንዴ?
ለካ እንደዚህ ከባድ ነው።
ለካ ሰው በቁሙ እያለ ማዕት ነው። እናንተ ሞቶ አይገኝም። እባክህ ሬሳ እኮ አጣን አጣን።
አዎ በቁም ያለ አስክሬን
እንደዚህ ሁና በቃ ማሽሌ ማሽሌ ቢሰራስ እንደገና በማሽሌ እንጨርሳለን። ግድ የላችሁም ግድ የላችሁም። እሺ በል ማሽሌ ና ና ና፣ እኔ ለእሱ አስረድቼዋለሁ ሁሉን ነገር። ና ና ማሽሌ ና፣ አይዞህ አሁን ትተኛለህ። ይኸውልህ ጭቅጭቅ የለም ነግሬሃለሁ። እስቲ እሱን ተወው በቃ እሺ። ሞተሃል እኮ አልኩህ። ና ተኛ ማሽሌ ተኛ። በቃ
በቃ ሞቷል ማለት ነው።
አዎ ሞቷል።
አሁን አስክሬን ነው።
አሁን እንግዲህ ይሄ ተስተካክሏል ማለት ነው። ተዚች ነው ወይ
ኧረ ጋሽ ማርቆ በላ በላ፣ ይኸው አስክሬን ነው አላሉ?
እየበላ አይደለም።
ይኸው
ምን አግኝቶ ነው የሚበላው? እንዳን
እ? እንዴ እሱ መቼ ታለ የሚቆረጥመው ነገር ጋሽ ማርቆ
አንተ ሞታል አላልኩም ወይ? ሞታም ትበላለህ። ማሽሌ በልተሃል? አልበላም።
እናንተ ዝም ብለው አልበላም።
ታዲያ አፉ ምንድን ነው የሚጫወተው? ባዶ ነው።
የበፊቱ ለምዶበት ነዋ። ሱስ አይደለም እንዴ? ይሄ ሞቶም ያኝካል እኮ ማሽሌ። እንደ የሞተ ሰው ይበላል አይበላም አይደለም? ጎበዝ ጎበዝ። አሁን አለቀ፣ ጨረስን እኮ በቃ። አንድ ስራ ብቻ ናት። አንተ በግ ነግሬሃለሁ። ከአሁን ሰዓት ጀምሮ አስከሬን ነህ። አሁን ስራችንን እንጀምራለን። እሺ አሁን ይኸውልህ በጥንቃቄ ማዳመጥ አለባችሁ። ይሄ ሬሳ የተከበረ ሬሳ ነው። ሬሳውን በትክክል ካስቀመጥን በኋላ የሚቀረን አንድ ነገር ብቻ ነው። እሷን ጨርሰን አስተካክለን በስነ ስርዓቱ ቀጥ አድርገን ያ በጨርቁ ይሸፈናል። መጨረሻው ጨርቅ ነው። በሱ አድርገን
ጋሽ ማረቆ ተፈራ ነው።